ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ቅዱስ ጊዮርጊስ ለጽንስከ ወልደትከ። ቅዱስ ጊዮርጊስ ሆይ፣ በአምላካችን በኢየሱስ ክርስቶስ በዓለ መስቀልና በክብር እመቤታችን ድንግል ማርያም ክብረ በዓል ዕለት ለገጠማቸው ክቡር ጽንሰትህና ብሩክ ልደትህ ሰላም እልሃለሁ። ጊዮርጊስ ሆይ፣ ጨካኝና ቁጡ በሆነው በዱድያኖስ አደባባይ ልዩ ልዩ ተአምራትን እንደ ማድረግህ በጠዋት በማታ በከንቱ ነገር የሚነሳሱብኝ ጠላቶችን ሁሉ እንደ አመድ በነው እንደ ጭስ ተነው ይጥፉ። ለዝክርከ ስምከ። ጊዮርጊስ ሆይ፣ ለስም አጠራርህና ለተቆላዘመው ለተሸለሸለው የራስ ጸጉር ሰላም እልሃለሁ። ብሩህ ወጸዱል ለሆነው ፊትህና ርእስህም ሰላም እልሃለሁ። ተአምረኛው ሰማዕት ሆይ፣ አምላካዊ ስልጣን ኃይል የተጎናጸፈና የማዳንክን መስቀል በርእሴ ላይ አቀናጀ። ገድልህ ወንጌልም በልቦናዬ ሰሌዳ ላይ ጻፈ። ቀራንብቲከ። ጊዮርጊስ ሆይ፣ ዱፍላት ለሆኑት ቀናብርቶችና ብሩሃት ለሚሆኑ ትዕይንቶች ሰላም እልሃለሁ። የሮማን ክፋይ ለመሰሉት ጉንጮችና አእዛኖችህም ሰላም እልሃለሁ። ቅዱስ ጊዮርጊስ ሆይ፣ የሰማዕታት ሁሉ አለቃ እንደመሆንህ ቀድሞ ሰብአ ነገሥታትን እንደ ደመሰስካቸው ነበልባላዊ በምትሆን ጸሎት ጠላቶችን ደምስሳቸው። ለአእናፊከ። ጊዮርጊስ ሆይ፣ እንደ ቀይ ሐር ፈትል ኩብ ለሚመስሉት ከናፍርህና አእናፎችህም ሰላም እልሃለሁ። እንዲሁም ለጽዕደዋን አስናኖችህና አፍህ ሰላም እልሃለሁ። ተአምረኛው ሰማዕት ሆይ፣ ቀድሞ የቢፎምንን ልጅ ከስእበተ ኃጢአት ሰውነቱ እንደደመሰስከው መንግሥተ ሰማያትን ለመውረስ እበቃ ዘንድ ሰውነቴን በፍጹም መቀደስ ቀድሰው፣ ከኃጢአቴም ርኩሳት ንጹሕ አድርገኝ። ለልሳንከ። ጊዮርጊስ ሆይ፣ የምስጋና አውታር መዝሙር ለሆኑት ቃልህና አንደበትህም ሰላም እልሃለሁ። የምስጋና ቁርባንን ለሚነገርባቸው ጉሮሮህና እስትንፋስህም ሰላም እልሃለሁ። ተአምር ሰሪው ሰማዕት ሆይ፣ ሙታንን የማንሳት ስልጣን ተሰጥቶሃልና አቤቱ ብሩታዊትን ከአፈ ዘንዶ እንደ አዳንካት እኔንም ከዕለተ እኪት ከዘመን መንሱት በጸሎትህ አድነኝ። ለክሳድከ። ጊዮርጊስ ሆይ፣ የመቆረጥና የመመተር ፍርድ ስትፈርድባቸው መታክፎችህና ክሳድህ ሰላም እልሃለሁ። ለተገረፈው ዝባንህና ለተቸነከረው እንግድዓህም ሰላም እልሃለሁ። ኃይለ ሰማዕት ሆይ፣ እኔን ምስኪኑን አገልጋይህን ከሃይማኖት መራቆት ከምግባር እጦት አድነኝ ዘንድ ማልድሃለሁ። ልብሱ ተጋድሎህ በበጉ በክርስቶስ ደም አጥበህ ከአላውያን ቀማኞች ከከሃድያን ወንበዴዎች ጠብቀህ ክብር ልብስንም በክብር ለመቀበል በቅተሃልና። ሕፅንከ። ጊዮርጊስ ሆይ፣ አስራው አእዳውህና ለሚያንቀሳቅሰው ወርች ሰላም እልሃለሁ። ዳግመኛም የተአምራት መምህር ለሆነ ክንድህና እድ ከወረናህ ሰላም እልሃለሁ። ተአምር ሰሪው ሰማዕት ሆይ፣ ትግልህ ሕይወት ስነ ተጋድሎህም መድኃኒት ይገኝ ዘንድ ፍጹም ማልድሃለሁ። ለእመትከ። ጊዮርጊስ ሆይ፣ ለክብርተ ክንድህና ተባባሪዎች ለሆነችው መዳፍህም ሰላም እልሃለሁ። እንዲሁም ለጠላቶችና እንደ ዕንቁ ፈርጥ ለሚያበሩ የእጅህንም አጽፍር ሰላም እልሃለሁ። ተአምር ሰሪው ሰማዕት ሆይ፣ የሰማዕታትና የጭፍሮቻቸውንም ሁሉ አለቃ ነህና አቤቱ በጥበብህና ከባህር ሐዘን አሻግሬ። በባህር ላይ መሄድ ያልለመደ የባህርን ጠባይ ሊያውቅ አይችልምና። ለገቦከ ጊዮርጊስ ሆይ፣ እንደ መስተዋት ለሚያንጸባርቀው ክርስህ ሰላም እልሃለሁ። ዳግመኛም እንደ ብሬል ጽሩይ ለሆነው ልቦናህና ለመንትዮቹ ቅልያቶችህ ሰላም እልሃለሁ። አባቴ ጊዮርጊስ ሆይ፣ በሕያው ክርስቶስ ሕያው ነህና አፈሩ፣ ሳሩ፣ ቅጠሉ የመዓዛው ሽታ ልቦናን ወደሚመስጠው አገርህ በአምባላይ ፈረስህ አፈንጥረህ ትወስደኝ ዘንድ ማልድሃለሁ። ለህሊናከ ጊዮርጊስ ሆይ፣ ለውስጣዊ ገንዘቦችህና ሀሳቦችህን ሁሉ ከቶ ችሎታ ሳይኖረኝ ለፍርዴ ሰላም እልሃለሁ። ተአምር ሰሪው ሰማዕት ሆይ፣ አዲሱን የወይን ድርሰት በማከታተል አጠጣኝ የኖረ የወይን ጠጅ በእኔ ዘንድ አለና እኔም እኮ አዲሱን የምስጋና ወይን ጠጅ አቀርብልሃለሁ። ለሐቋከ ቅዱስ ጊዮርጊስ ሆይ፣ ለተከበሩት አቆያጾችህና ጽኑዕ ለሆነ ወገብህ ሰላም እልሃለሁ። ከሁለቱ አእጋሮችህም ጋር ለአብራኮችህም ሰላም እልሃለሁ። ተአምር ሰሪው ሰማዕት ሆይ፣ የምክርና የጥበብ መገኛ ነህና ከዚህ ዓለም የጨለማ ጻር ጋር በኃይለ ጸሎትህ ተድላ ደስታ ወዳለበት ወደ ሰማያዊት ጉባኤ አሳርገኝ። ለስኳንከ ቅዱስ ጊዮርጊስ ሆይ፣ ከሁለቱ ተረከዞችህ ጋራ ለጫሞችህም ሰላም እልሃለሁ። እንደ ከበረ ዕንቁ ለሚያበሩት ለእግርህ ጥፍሮችህና ጣቶችህም ሰላም እልሃለሁ። ተአምር ሰሪው ሰማዕት ሆይ፣ ድንቁን ምሰሶ በማለምለም ተአምራትን ገልጸሃልና ከጽኑ መከራ በጸሎት አድነኝ። ሰውንም ለስቃይ የሚዳርጉ ረሃብ፣ ቸነፈር ከእርሱ ይፈልቃሉና። ለቆምከ ቅዱስ ጊዮርጊስ ሆይ፣ ዘንባባ በቀል ለሚመስለው ስነ ቁመህ ሰላም እልሃለሁ። እንዲሁ ለስነ መልክህና ለጽአተ ነፍስህ ሰላም እልሃለሁ። ተአምር ሰሪው ቅዱስ ተአምር ሰሪው ጊዮርጊስ ሆይ፣ የማስተዋልና የጥበብ መከታ ነህና ደመና ዝናማትን እንደሚያዘንብ ፍጹም የሆነ የሕይወትን መንፈስ ከፈጣሪ ዘንድ ላክልኝ። ለግንዘተ ሥጋከ ቅዱስ ጊዮርጊስ ሆይ፣ መካነ መቃብሩ በልዳ አገር ለሚገኘው ግንዘተ ሥጋህ ሰላም እልሃለሁ። ከድንግል ማርያም ፍልሰት ጋራ ለሚተባበረው ፍልሰትህም ሰላም እልሃለሁ። ተአምር ሰሪው ሰማዕት ሆይ፣ የአእልፍ አእላፍ ጭፍራ ኃይል አለቃ እንደመሆንህ መጠን ኅብረ መልኳ መስታወት ጥፍሯ መብረቅ ወደ ሆነው ብርሃናዊት አዳራሽ በረድኤትህ ነጥቀህ ወደዚያ አስገባኝ። አኮ አኮ። ቅዱስ ጊዮርጊስ ሆይ፣ መጻሕፍትንና ድርሳናትን በማብዛት ሳይሆን በጥቂት ቃል ብቻ የአፍ ምስጋና አቀርብልሃለሁ። ተአምር ሰሪው ሰማዕት ሆይ፣ ፈዋሴ ድውያን እንደመሆንህ ከወፍ በሽታ ፈውሰህ የምታድን ነህና ልመናዬንም ጸሎቴንም ዘወትር ችል ሳትል ስማኝ። እሱ በሺ የሚቆጠሩ ልዩ ልዩ ነገሮችን ይተላለፋሉና። ሰላም ለከ የልዳው ጊዮርጊስ ሆይ፣ ለአንተ ሰላምታ ይገባል። ፈረሰኛው ጊዮርጊስ ሆይ፣ ሰላምታ ይገባሃል። የተወደደው የልጅዋን የኢየሱስ ክርስቶስና የድንግል ማርያም እውነተኛ ምስክር ሆይ ሰላምታ ይገባሃል። የጥበብ መገኛው አዳራሽ ሆይ ሰላምታ ላንተ ይገባሃል። ሰላም ለከ ስለ ኢየሱስ ክርስቶስ ምስክርነት ልዩ ልዩ ስቃዮችን የታገስህ ጊዮርጊስ ሆይ ሰላምታ ይገባሃል። ሥጋህ ለአራት ለስድስት ክፍል የተከፋፈለው ጊዮርጊስ ሆይ፣ ናርዶስ የሚባለው የሽቶ አበባ ይልቅ መዓዛ ይጥመኛልና ሰላምታ ይገባሃል። ሰላም ለከ ቅዱስ ጊዮርጊስ ሆይ፣ ጥበብ አሳደገችህ፣ ማደሪያዋም አደረገችህ። በተሰጠህም ቃል አእምሮ በሴትዋ ያደረግኸውን ጸላኤ ሰናይ አስወጥተህ ሰደድክ። ጊዮርጊስ ሆይ፣ ለዚህም ስመ መንታ ተባልክ። ሰላም ለከ ቅዱስ ጊዮርጊስ ሆይ፣ የመታሰቢያን ዜና እጅግ ለሚጥመው ፈጽሞም ለሚያምረው ሰላምታ ይገባል። ጼና መዓዛህም ከዱር አበቦች ሽታ ይልቅ የጣፈጠ ነው። ጊዮርጊስ ሆይ ዕንቋ ባሕሪ ነህ እኮን። ሰላም ለሀገሩ። ስለ ቀናችው ሃይማኖት ነፍስህንም አሳልፈህ የሰጠህ ጊዮርጊስ ሆይ ሰላምታ ይገባሃል። ጊዮርጊስ ሆይ፣ በልዩ ልዩ ቅመም ተቀምሞ የሚሰራ ሽቶ ይልቅ በብዙ ዋጋ የማይገኝ መዓዛ የጣፈጠ ሽቶ አንተ ነህና። ሰላም ለከ ቅዱስ ጊዮርጊስ ሆይ፣ የዘንባባ በቀል ለሚመስለው ስነ ቁመህ ሰላም እልሃለሁ። ሰማዕቱ ጊዮርጊስ ሆይ፣ አዕዋፈ ገነት በአንተ ጥላ ስር ይጠለላሉ። እኒህም በጌታ በኢየሱስ ክርስቶስ ስም አስምነህ ያጠመቅሃቸው ልብሰ ጥምቀትህንም የተላበሱ ምእመናን ናቸው። ሰላም ለከ ጊዮርጊስ፣ ቅዱስ ጊዮርጊስ ሆይ፣ በአፌ ብቻ ሳይሆን ከልቤ እወድሃለሁና ሰላም እልሃለሁ። ስለዚህ አባት ሆይ ምስጋናዬ አታቃልልብኝ፣ ተቀብለህ ዋጋዬን አሰጠኝ እንጂ ለእኔ የድሃውን ዕንቁ ንጹሕ ወርቄ አንተ ጊዮርጊስ ነህና። ሰላም ለከ የማርያም አገልጋዩ ጊዮርጊስ ሆይ ሰላም እልሃለሁ። ከጽጌረዳ አበባ ይልቅ መዓዛ ሃይማኖትህ ለሚጣፍጥ ጊዮርጊስ ሆይ ሰላም እልሃለሁ። የልዳው ኮከብ ጊዮርጊስ ሆይ ሰላም እልሃለሁ። ሰላም ለሀገሩ፣ ሰላም ለሀገሩ፣ ሰላም ለድንበሩ፣ ሰላም ለመቃብሩ። የአምባላይ ፈረሱ እግሩ በቆመበት በዚያ በከናፍሮች ይስመኝ ወደ ሀገሩ ይወስደኝ የቅዱስ ጊዮርጊስ ፍቅሩ እጅግ አስጨንቆኛልና። ኦ ፍጡነ ረድኤት። ለደካማውም ለብርቱውም ለእርዳታ ፈጥነህ የምትደርስለት ጊዮርጊስ ሆይ ደግነትህ በጎነትህ ከመጠን በላይ ነው እኮን። በአማላጅነት ለሚተማመኑትም ሁሉ ነፍስ ዋስ ጠበቃ ነህ እኮን። ከቂም በቀል ንጹሕ በመሆን እንደ ክብርት እመቤትህንም እንደ ማርያም ርኅሩህ ልብ ነህና። ኦ ፍጡነ ረድኤት። ጊዮርጊስ ሆይ ከላይ ባለው በሰማይ ከታች ባለው በምድር በብዙ ወገን ለእርዳታ ፈጥነህ አደራረስ የኤፍራታ ርግብ የተባለችው እንደ እመቤትህ ማርያም ነው እኮን። በመሆኑም በእናትህ በቴዎብስታ ስም እንደ ስምህ መንታነት የባለ ሟልነት ስምህንም ትሰጠኝ ዘንድ ቃል ኪዳንን እንድትገባልኝ እማልድሃለሁ። ኦ ፍጡነ ረድኤት። ቅዱስ ጊዮርጊስ ሆይ አንተን በመታመን ለጠራህ ሁሉ ፈጥነህ ስትደርስለት ከአውሎ ነፋስ ይልቅ በፈጠነ ሩጫ ነው እኮን። ጊዮርጊስ ሆይ የዘወትር ጸሎቴና የቃሌንም የልመና ጩኸት ትቀበል ዘንድ ለይቅርታና ለምሕረት ፈጥነህ ወደ እኔ ቅረብ። ኦ ፍጡነ ረድኤት። ፈጥኖ ደራሹ ጊዮርጊስ ሆይ ለጠላቴ መሳለቂያ አታድርገኝ፣ ለሚንኳኩሉኝም መሰደቢያ አታድርገኝ፣ ለክፉ ጎረቤቶችም መዘባበቻ አታድርገኝ። አባቴ ጊዮርጊስ ሆይ የልቤን ሐዘን ስነግርህ ፈጥነህ ጸሎቴን ስማኝ፣ ነገሬንም አድምጠኝ።
ያዘኑትን የምታረጋጋ ወደ እኔ ቅረብ፣ በአጠገቤም ተገኝተህ አለሁልህ በለኝ። ኦ ፍጡነ ረድኤት፣ ፈጥኖ ደራሹ ጊዮርጊስ ሆይ፣ እንዲሁም ለጠላቴ መሳለቂያ አታድርገኝ። አባቴ ጊዮርጊስ ሆይ፣ የምነግርህን ባለመናቅ ተቀብለህ ልጄ፣ ወዳጄ፣ አገልጋዬ፣ ታዛዤ ደረስኩልህ በለኝ። ኦ ፍጡነ ረድኤት፣ ፈጥኖ ደራሹ ጊዮርጊስ ሆይ፣ እንደ ወይን ጠጅ ልብን ደስ የምታሰኝ ነህ እኮን፣ ሐዘንን ታስረሳለህና። ቅዱስ ጊዮርጊስ ሆይ፣ ልመናችንን ፈጥነህ ስማ። በባህር ላይ የምንንሳፈፈውን በየብስ የምንነጉደውን ሁሉ ፈጥነህ እርዳን፣ እምነታችንን ባንተ ላይ አድርገናልና። ኦ ፍጡነ ረድኤት፣ የእግዚአብሔር እውነተኛ ምስክሩ ፈጥኖ ደራሹ ሰማዕት ኃያሉ ቅዱስ ጊዮርጊስ ሆይ፣ በየዕለቱ እርዳታህ አይለየን። የዚህ ዓለም ነጋዴ ያለ ትርፍ መውጣት መውረድ ከንቱ ድካም ነውና። አፍጣኒተ ረድኤት፣ በችግርና በመከራ ጊዜ ከዓይን ጥቅሻ ይልቅ ለእርዳታ ፈጥነሽ የምትደርሽ ማርያም ሆይ፣ በላባ ቤት ሳለ ለያዕቆብ ረዳቱ አንቺ ነሽ እኮን። ድንግል ሆይ፣ በፍጹም ሐሳቧ በፍጹም ልቦናዋ አንቺን የምትወድ ሰውነት ከወገኖቿ ተለይታ ትጥፋ ትደምሰስ። አንቺን የማትወድ ሰውነት ከወገኖቿ ተለይታ ትጥፋ ትደምሰስ። ምንተኑ እመቤቴ ማርያም ሆይ፣ ስላደረግሽልኝ ውለታ ሁሉ ከቶ ምን አይነት ዋጋ የምከፍለው? ምን አይነት ዋጋ ነው የምከፍለው? ቸርነቱ የምትወጅ እመቤቴ ሆይ፣ የኔን ኃጢአት ብትከታተይ አንዲት ሰዓት እንኳን መቆየት ባልቻልኩም ነበርና ቸርነትሽ አማላጅነትሽ ይደረግልኝ። ሃይማኖተ ሥሉስ ቅዱስ። ቅዱስ ጊዮርጊስ ሆይ፣ የሥሉስ ቅዱሳን ሃይማኖት ስታስተምር ከአላውያን ነገሥታት ጋራ ለ70 ዓመታት የተጋደልክ ታላቅ አርበኛ ነህ እኮን። ኃያሉ ጊዮርጊስ ሆይ፣ ድካም የማይሰማ ትጉህ ገበሬ ነህና ዳግመኛ እንዳይጣሉኝ እንዳይተናኮሉኝ ጠላቶቼ እንደ ጢስ አትነህ እንደ ጉም አብነህ አጥፋቸው። 7 ዓመተ ቁራጡን የእግዚአብሔርን ጭፍራ ቅዱስ ጊዮርጊስን ምስጋና በክፍል በክፍል ስጋውን በክፍል በክፍል እየቆራረጡ በእሳት እያቃጠሉ አመድ ስጋውንም በነፋስ እየበተኑ አላውያንን ነገሥታት ለ70 ዓመታት አሰቃዩት። በዚህም ሁሉ በተቀበለው መከራ በእግዚአብሔር ዘንድ ክብሩ ታላቅ ነው። በመጽሐፍ እንደተመለከትነውና በጆሮም እንደሰማነው ከሰማዕታት ሁሉ በአላውያን እና በመናፍቃን ዘንድ እጅግ የሚያስፈራ ታላቅ ባለ ግርማ ሰማዕት ነው መሆኑን ቅድስት ቤተ ክርስቲያንን የክርስቶስ ክቡር ሰማዕት መሆኑ በፍጹም ክብር ታከብረዋለች። አቤቱ አምላካችን ሆይ፣ ታላቁ ሰማዕት ቅዱስ ጊዮርጊስ ሆይ፣ በአንተ ዘንድ ባለሟልነትን በመናፍቅና በአላውያን ዘንድ የመፍራትን ግርማ እንደተጎናጸፍከው ለእኛ የወንጌል ልጆች የምንሆን አገልጋዮችንም በግዙፍ አካልና በረቂቅ መንፈስ ሊተናኮሉን በሚመጡ ጠላቶቻችን ላይ ድል የመንሳትን አክሊል አቀናጀኝ። አሜን። አቤቱ የጊዮርጊስ አምላክ ሆይ ማረን። አቤቱ የጊዮርጊስ አምላክ ሆይ ራራልን። አቤቱ የጊዮርጊስ አምላክ ሆይ ይቅር በለን ለዘላለሙ አሜን። አባታችን ሆይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር ሰላምታ አንቺ ይገባሻል። ከሴቶች አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ለሚሆን በአብ በወልድ በመንፈስ ቅዱስ ስም ለዘላለሙ አሜን።